ፍቅሩ ያገረሸበት ይመስላል። እንግዲህ ዳኒ ለሩታ ቤት ገዝቶላታል። ሩታስ ምን አለች የሚለውን ነገር እናያለን ማለት ነው። ሰላማችሁ ይብዛልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? አለን አለን። ዛሬም ተከስተናል guys በአዲስ ቪዲዮ ማለት ነው። ለዚህ ቻናል አዲስ የሆናችሁ በቅንነት subscribe አድርጉ፣ እንደዚሁም ቪዲዮን በ like ጀምሩ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ዳኒና ሩታዬ ነው። ዳኒ እንግዲህ ለሩታ ቤት ገዝቶላታል ማለት ነው። ነገር ግን ሩታ ይሄንን ነገር ልትቀበለው አልቻለችም። ማለት በጣም ነበር እንትን ያለችውና ተናዳ ነበር። አልፈልግም፣ እኔ ቤት አልፈልግም ስትለው የነበረው በስሜታዊ ነበር። እና እንግዲህ ዳኒ ይሄንን የማደርገው በጣም ስለምወዳት፣ ስለማፈቅራት፣ ለእሷ ያለኝን ፍቅር ላሳያት ነው ይሄንን ሁሉ ያደረግኩት። በጣም ነው የምወዳት ሩታ፣ በጣም ነው ማፈቅራት እና የቀድሞ ፍቅራችን እንዲመለስ እፈልጋለሁ በማለት እንግዲህ ተናግሯል ማለት ነው። በዚህም አክሎ ከሩታ ጋር በሰላም መኖር እፈልጋለሁ ብሏል ማለት ነው። አብርሽ ያሌለበት እንዲሁም ደግሞ ጽጌ ያሌለችበት ሁሉ ማንም ሰው ያሌለበት እኔና ሩታዬ ብቻ አንድ ላይ ለብቻችን እንድንሆን እንፈልጋለን ብሏል ማለት ነው። እዚህ ጋር ግን እኔ አንድ እንደ ግል አስተያየቴ የምሰጠው ነገር ቢኖር ምን መሰላችሁ guys? ፍቅር ማለት ሰው የሚያፈቅረው በእርግጥ ሁሉም ሰው ይዘዋል ፍቅር። ፍቅር በጣም ከባድ ነገር ነው፣ ጥሩ ነገር ነው። እንደዚሁም ደግሞ በጣም hard ነው፣ ከአቅማችሁ በላይ ነው የሚሆነው። እና እንግዲህ ዳኒ ሩታን በጣም ያፈቅራታል። ነገር ግን ሩታ የአብርሽ ናት። ገባችሁ? የአብርሽ ናት፣ ተዋት አትበሉኝ። እንደዛ እንደምትሉኝ አውቃለሁኝ። ነገር ግን እኔ በጣም ነው የምወዳት። እናንተ የምትወዱትን ሰው የምታፈቅሩትን ሰው ተው ብትባሉ ምን ይሰማችኋል? እና እንደዛ አትበሉኝ ብሏል ማለት ነው። እውነት ነው፣ እውነት ነው። በጣም ከባድ ነው። ግን እዚህ ጋር አንተ ራስህን ማሳመን ትችላለህ ዳኒ ማለት ነው። ራስህን ማሳመን ትችላለህ። ምክንያቱም እች ልጅ ለአንተ አይደለም የተፈጠረችው፣ በቃ ያንተ አይደለችም። በነገራችሁ ላይ የእናንተን ያልሆነ ነገር መመኘት ጥሩ አይደለም። አትመኙ። ምክንያቱም በእርግጥ እንዳልኳችሁ ፍቅር በጣም ከባድ ነገር ነው። በጣም ብዙ ነገር ነው የሚያደርገው። ይሉኝታን አያውቅም። በጣም ብዙ ነገር ውስጥ ነው የሚከታችሁ። ይሄንን ነገር ፈልጎት ላይሆን ይችላል የሚያደርገው፣ ፍቅር ነውና ከአቅሙ በላይ ስለሆነ ነውና። ግን እዚህ ጋር ቁጭ ብለህ ለራስህ ራስህን ማሳመን ይኖርብሃል። በቃ ይች ልጅ የኔ አይደለችም፣ sisterly brotherly እንደነበራችሁ መቀጠል ትችላላችሁ፣ አንድ ላይ መስራት ትችላላችሁ ማለት ነው። በእርግጥ ሩታዬ በጣም የምትፈቀር የምትወደድ ልጅ ናት። እኔ ግን እዚህ ጋር አድንቄያታለሁ guys። እንዴት ነው ያደነቅሻት ብትሉኝ ሁላችንም ባንሆን ሁሉም ባይሆን ይቅርታ አድርጉልኝ። እዚህ ጋር እኛ ሴቶች ስንባል ገንዘብ ያታልለናል፣ እውነቱን ስነግራችሁ ማለት ነው። በእርግጥ ብዙ ሰው እንደተደሰተባት ተስፋ አደርጋለሁ። ኮራ ብላ አልፈልግም፣ እኔ ቤት አይደለም የምፈልገው አለች ማለት ነው። በአሁን time ላይ እንደዚች ያለ ጠንካራ ለፍቅሯ ታማኝ የሆነችን ሴት ለማግኘት በጣም ነው የሚከብደው። በጣም ጥቅመኛ የሆኑ ልጆች አሉ፣ ሴቶች ማለት ነው። እያየን ነው፣ በ social media ም እያየን ነው። ስለ ጥቅመኞች ቪዲዮ የሚሰሩ አይታችሁ ከሆነ በጣም ጥቅም ፈላጊዎች ብዙ አሉ። በዚህም ደግሞ ሰልሉልኝ ተብለው ተሰልለው በሰው ማለት ነው ጥቅመኞች በጣም ብዙ chance ያለፋቸው ሴት እህቶቻችንን እኔ ያውቃለሁ።
በስለላ ማለት ነው። ወንዶች ይሰልሏችኋል። ገባችሁ አይደለ? በጣም በብዙ ነገር ሊፈትሿችሁ ሊሰልሏችሁ ይችላሉ። እና በዚህ አጋጣሚ ይሄንንም ጥንቃቄ እንድታደርጉ ነው አንደኛ። ሁለተኛ ደግሞ ለፍቅራችሁ ታመኑ። በቃ ለፍቅራችሁ ታመኑ። እዚህ ጋር ማንሳት የምፈልገው ነገር ፍቅር በቁሳቁስ የሚለወጥ ነገር አይደለም። የግል አስተያየቴ ነው እና ብዙ ሰው ይስማማበታል ብዬ አስባለሁ። ፍቅር በመኪና፣ በቤት፣ በተለያዩ ቁሳቁሶች ነገር የሚቀየር የሚታለል አይደለም። ፍቅር ሀያል ነው። ፍቅር በጣም ብዙ መስዋዕትነትን ይጠይቃል። ፍቅር ስታገኝም ስታጣም ስትደሰትም ስታዝንም ሁሌም ቢሆን ካጠገቡ ልትቆም የምትገባው ነው ፍቅር ማለት። ገባችሁ አይደል? እንጂ ትክክለኛ ፍቅር ማለት ሲኖርክ ብቻ ደስተኛ ስትሆን ብቻ አብሮክ የሚቆም ማለት አይደለም። ይሄ እንደዚህ ያለ ሰዎች ካላችሁ ይሄ ፍቅር ሳይሆን ንግድ ነው። ገባችሁ አይደለ? ፍቅር ማለት በጣም ብዙ ነገር በጣም ብዙ ነገር አለ። እንደዛ ነው። አሁን አሁን ላይ እየጠፋ ይመስለኛል። እያየን ያለነው ነገር በጣም ከባድ ነገር ነው እና ያፈቅራሉ፣ ፍቅር ያዝን ይላሉ። ሴትም ይሁን ወንድም ይሁን በቃ አብዛኛውን የሚያመዝኑት ወደ ጥቅማ ጥቅሞች ነው ብዬ አስባለሁ። በእርግጥ ሁሎችም አይደሉም፣ አብዛኛውን percent ጥቅም ላይ ነው እንትን የሚሉት እና በጣም ብዙ እህቶቻችንን እያየን ነው። በተለይ አረብ ሀገር ያሉ እህቶቻችን የዋህ ነን። አረብ ሀገር ሄደን ስንመጣ በጣም የዋህ ነን። እዛም ሆነ በጣም የዋህ ነው የምንሆነው፣ ምን እንደሚቀይረን ባላውቅም ማለት ነው። So አንድ ሰው ወደድኳችሁ አፈቀርኳችሁ ካላችሁ 100% አትመኑ። 50-50% ነው መሆን ያለበት። ምክንያቱም እንዳልኳችሁ ነው። በጣም ለጥቅም የሚቀርቡ በጣም ብዙ ሰዎች አሉ። በምላሳቸው ብቻ ምላሳቸውን ቅቤ በማድረግ ያላትን ብሯን ስንት ዓመት የለፋችበትን ንብረቷን እየወሰዱ ባዶ እጃቸውን የሚያስቀሯቸው በጣም በርካታ ወንዶች በ social media ም እያየን ነው። እንደዚሁም ደግሞ እየሰማንም ነው ማለት ነው። ወንድም ሴትም በሁለቱም፣ ሁሉም አይደለም፣ ሁሉም አይደለም። እዚህ ጋር መያዝ ያለባችሁ ነገር ማለት ነው። ሁሉም ሰው አንድ አይደለም። ነገር ግን እንዳልኳችሁ ነው። በቃ over percent ኡ እንደዛ ነው፣ ጥቅም ላይ የተመሰረተ ነው እና እዚህ ላይ ሙሉ ለሙሉ ልባችሁን አትስጡ። እኛ ሴቶች ትንሽ ችግር አለብን። ሰውን የማመን ችግር አለብን። ሳይንስም ያው እንዳረጋገጠው እንደሚታወቀው የሴት ልጅ ልብ በጣም ስስ ነው እና በጣም ቶሎ እናምናለን። ሁሉም ነገር እውነት ነው የሚመስለን እና እዚህ ላይ ጥንቃቄ ልታደርጉ ይገባል። ሩታዬ እንግዲህ በጣም ተመችታኛለች። እዛ ላይ በጣም ብዙ ትምህርት እናገኛለን ብዬ አስባለሁ። እንግዲህ ሩታ በፍቅሯን በቤት አልቀየረችም፣ አቋሟ ይዛ ነው እየሄደች ያለችው እና እውነት ለመናገር አብርሽ በጣም እግዚአብሔር ይወድሃል ብዬ አስባለሁ። ምክንያቱም እችን የመሰለች ታማኝ አፍቃሪ ስላገኘ በጣም ልትኮራ ይገባል። እግዚአብሔርህን የፈጠረህን አምላክ ሩታዬን የሰጠህን አምላክ ማመስገን ይኖርብሃል ብዬ አስባለሁ። በጣም ጥሩ ልጅ ናት። ፍቅራችሁ ያማረ የሰመረ እንዲሁም ደግሞ ከወዲሁ ምኞቴን ማስተላለፍ ፈልጋለሁ። ፍቅራችሁ የዘላለም ይሁን። አዎ ተጋቡ፣ ውለዱ። እንደዛ ነው የሁሉም ሰው ምኞት እንደዛ ነው ብዬ አስባለሁ። በእርግጥ በጣም ብዙ ሰዎች ይወዷችኋል እና በዚሁ ቀጥሉበት ማለት እፈልጋለሁ። ዳኒ እንግዲህ ለሩታ ያስተላለፈው ወይም ደግሞ የተናገረው ነገር ቢኖር ምንድን ነው? ይህን ያደረግኩት የፍቅርን ጥግ ላሳያት ነው ብሏል ማለት ነው። ከተቀበለችኝ ደስተኛ ሆኜ እኖራለሁ፣ ካልተቀበለችኝ ግን ደስተኛ ሆኜ መኖር አልችልም ወይም ደግሞ ያለመኖርም እችላለሁ ብሏል ማለት ነው። እዚህ ጋር የሚያሳየው እንግዲህ በጣም ምን ያክል በፍቅሯ እንደተጎዳ ያሳያል ማለት ነው። በጣም ነው የሚያሳዝነው። ምንም ማድረግ አይቻልም። በእርግጥ በአንተ መፍረድም አልችልም። ነገር ግን ራስህን ተቆጣጥረህ ራስን አሳምነህ ያንተ የምትላትን ወይም ደግሞ የምትፈልጋት አይነት ሴት ፈጣሪ እንዲሰጥህ መጸለይ ነው የሚኖርብህ ብዬ ከወዲሁ መልእክቴ ማስተላለፍ እፈልጋለሁ። ውዶቼ ስለተከታተላችሁኝ አመሰግናለሁ። ክበሩልኝ። መልካም ጊዜ ተመኘሁላችሁ። Subscribe እና like እንዳይረሳ። Bye bye።